ንግሥት እንበል እንጂ ለደስታ ለቃሉ ማርያምና ሐዘን ይተዋወቃሉ። ማን የነፍስ ልጅ ሸማ የክት ሰው የመሆን ሴት ምልክት የነፍስ ጩኸት አድነኒ ሚስጥረ ማርያም ይኩነኒ ሆነ አንዴ ላይደገም ለሰው የለም ሁሌ መርገም።
ለማክበር በዓል በኢየሩሳሌም ቢገኝ አማኑኤል ሲጠይቅ ሲሰማ በቤተ መቅደሱ የኦሪት ካህናት ሲደነቁ በእርሱ እስከ 3 ቀን ድረስ ብታጣው ፈልጋ ልቧ ተገረፈ በሐዘን አለንጋ።
ግን አንድ ቀን አይደለም እድሜ ልኳን ሁሉ ማርያምና ሐዘን ይተዋወቃሉ። አለቀሰች ሲጎትቱት ከምንትግባ ሲገርፉባት ዓይኗ እያየ ነበር ልጇን የገፉባት። ሲጠጣ ከፊቱ አይታለች ሐሞቱ ቆማ ታዝባለች ሞትን እስከ ሞቱ። ብርቅ ልጅ ቀብራለች ተበትና በሳት መከራ ያውቃታል ሰው ባያስታውሳት። ብርቅ ልጅ ተሰቅሎ እርቃኑን ተገሎ።
ጠዋት በማለዳ በጲላጦስ ደጅ ሲጸናበት አይታ የጨካኞች እጅ እርቃኑን አድርገው ያለአንዳች ጥፋት ከበትር ጋር አስረው ጀርባውን ሲገርፉት እንዴት አታለቅስ እንዴት አታነባ ሲገርፉ ሲያዳፉት ልጇን እንደ ሌባ።
ቆማ ስላየችው ሐዘን እንደ ድግስ የከፋው ሰው ካለ ማርያም እቅፍ ያልቅስ። ድንኳን መሃል ሆነው ሁሉም ይስቃሉ። ለምን አትበሉ ማርያምና ሐዘን ይተዋወቃሉ። እርሷ እንደ ድሃ ተናነሰች የልጇን ደም እያፈሰች። እርሷ ዓለም አይቶ ተላለፋት እግዜር ብቻ ችሎ ጻፋት።
የዓለሙን ፈጣሪ የዓለሙን ዳኛ ንጹሑን ጌታ መስሏቸው ቀማኛ እጅና እግሮቹን በችንካር ወጥረው በወንበዴ መሃል ሰቅለውት ብታየው ድንግል አለቀሰች አልቻለች መጽናናት እንባዋ ወረደ እንደ ክረምት ጅረት።
እርሷ ንጋት ለሰው ብርቅ ወጋገን ምድር ያለች የእግዜር ወገን። እርሷ አይደረስ ቅድስና አይለኬ ልግስና ዜማ ሰማን ከእርሷ ቀዳን አራራይ ናት የሰው መዳን።
የዓለሙ ሲማከሩ ቅዱስ ኃያል ብለው ገንዘው ሊቀብሩ በአዲስ መቃብር በ11ኛው ሰዓት ሥጋውን አኑረው በድንጋይ ቢዘጉ